የጎጃም ፋኖን ያስጨነቁት ምስጢሮች። የጎጃም ፋኖ በርካታ ጥያቄዎች የሚነሱበት፣ በውስጡም አያሌ ክፍተቶች ያሉበት አደረጃጀት እንደሆነ የሚናገሩ አሉ። ዘመነ ካሴን፣ አስረስ ማረ ዳምጤንና ማርሸት ፀሐይን በየጊዜው እየጠሩ አንዳቸው እንዲህ ያደርጋሉ፣ ሌሎቹ ደግሞ እንዲያ ይሆናሉ እያሉ ስማቸውን የሚያብጠለጥሉ ሞልተዋል። መንደርደሪያ እንዲሆነን ጥቂቶቹን እናንሳም። ከዚህ ቀደም ማርሸት እየቀባጠረ የማይሆን ወሬ በሚዲያ በመናገሩ ዋጋ አስከፍሎናል። ልጁ ቅዠታም ከመሆኑም በላይ ያልተፈጠረ ነገር እያወራ የእርስ በርስ መለያየትንና አለመተማመንን ፈጥሯል። አሁንም በአርበኛ አስረስ ላይ አይኑ ቀልቶ በቅናት ተንገብግቦ ያልሆነ መረጃ እያሰራጨ ነው። ይሄ ሰው እስካልተወገደ ድረስ የጎጃም ፋኖ ሰላም አያገኝም የሚል አቋም ያላቸው አሉ። የአማራ ፋኖ በጎጃም እዝ ሚስጥር እየባከነ ያለው በአስረስ ነው የሚል አቋም ደግሞ ያላቸውም አሉ። አስረስ ከውስጥ ሆኖ የሚያቀብለው መረጃ የጎጃም ፋኖን ሰላሙን አሳጥቶታል። ይህ በአማራ ሕዝብ ስም የሚነግድ ዝም ልንለው አይገባም። አስረስ የውስጥ ባንዳ ነው። ጀግኖቻችንን በትግል ሰዓት ያልሆነ ቦታ በመምራት እያስፈጃቸው ነው። ለዚህ ደግሞ ማርሸት ምስክር ነው ይላሉ። ይህ አካሄድ ለዘመነ ካሴም አልቀረለትም። ዘመነ የሚባል ሰው በጎጃም ፋኖ ውስጥ እስካለ ድረስ አሁን እየሰማን ያለነው የሰራዊት ተስፋ መቁረጥ ይቀጥላል። ዘመነ የፋኖ መሪ ሳይሆን ጥቅም አሳዳጅ ነው ስንል ነበር። እውነት እያደር ይወጣልና አርበኛ አስካለ ደምሌ የዘመነንና የአስረስን ዓይን ያወጣ ጥቅም አሳዳጅነት በእንባ ተናግራለች። እንዲሁም ሰራዊቱ ያለበትን ሁኔታ አያውቅም ያለች ሲሆን እንደውም ትግሉን ረስተውታልን ብላለች። ሰራዊቱም በሁለት ምክንያት ተስፋ መቁረጡን ገልጻለች። ዘመነ የጎጃም ፋኖ ሸክም ነው፣ የጎጃም ፋኖ ከሌሎች ወንድሞቹ ጋር እንዳይቀራረብ አፍኖ የያዘ ሰው ነው የሚል ክፉኛ ክስም ያቀርቡበታል። ይህን መረጃ ሰጥታለች የተባለችው አስካለ ደምሌ ወደ ሸዋ ልትኮበልል መሆኑም ታውቋል። አስካለ ደምሌ ሰሞኑን ታደሰ ኃይሌ ከሚባል የፋኖ አመራር ጋር ባደረገችው የስልክ ንግግር የጎጃም ፋኖ ተበትኗል ማለቷ በሚዲያ ከወጣበት ቀን ጀምሮ ከጎጃም ለመውጣት መወሰኗን መረጃዎች ይጠቁማሉ። በንግግሯ ዘመነንና አስረስን ያስቆጣ ንግግር ያደረገችው አስካለ ከእስክንድር ቡድን ብዙ ምስጋና ያስገኘላት ቢሆንም በተቃራኒው በእነ አስረስ ጥርስ ውስጥ እንድትገባ አድርጓታል። ከዚህም የተነሳ አስካለ እነ ዘመነ ሊያስገድሉኝ ይችላሉ በሚል ፍራቻ ከእስክንድር ጋር የገባችበትን አለመግባባት በመፍታት ወደ ሸዋ ለማቅናት መዘጋጀቷን ከቡድኗ ፈትልከው የሚወጡ መረጃዎች ይጠቁማሉ። አስካለ ደምሌ በጎጃም ፋኖ እንቅስቃሴ ዙሪያ ባንጸባረቀችው ሀሳቧ የጎጃም ፋኖ የሚሰማውን አጥቷል፣ ከዚህም የተነሳ እየተበተነ ነው ስትል ተናግራ ነበር። ይህም የሆነበት ዋናው ምክንያት አመራሩ የግል ጥቅሙን ማሳደድ በመጀመሩ ነውም ብላለች። አመራሩ ተብለው የተቀመጡት ዘመንና አስረስ ታጣቂው የሚያነሳውን ጥያቄ ከመስማትና ችግሩን ከመፍታት ይልቅ ዓላማቸውን በሙሉ ራሳቸውንና የዘር ሐረጋቸውን በኢኮኖሚ በማበልጸግ ላይ አድርገዋልም ስትል በቡድኑ ተስፋ መቁረጧን ገልጻለች። የጎጃም ፋኖ ላይ የሚነሳው ትችት ከሀገር ውስጥ ብቻ አይደለም፣ ከራይን ወንዝ ማዶ ነኝ ብሎ እንዳሻው ከሚናገረው ከዘመድኩን በቀለ ጭምር እንጂ። ዘመድኩን ከዚህ በፊት ጎንደርና ሸዋ ላይ እንዳደረገው በዝምታ ያለፈው የለም። በየቀኑ ለሚያነሳቸው ሀሳቦች የመልስ ምት የሚሰጡት ሰዎች አሉ። ከሰሞኑ በቲሊሊ ትምህርት ተጀምሯል፣ ፋኖም ተዳክሟል በሚል ለሰጠው መረጃ ውሸት ነው የሚል ምላሽ የሰጡት አሉ። ቲሊሊ እንኳን ትምህርት ቤት ሊከፈት ምንም የመንግስት ስራ እስካሁን ያልተጀመረባት ከተማ ናት። ፋኖችም በየቀኑ የሚገቡባት ከተማ ቲሊሊ ናት። ቢያንስ በሳምንት አንድ ቀን አካባቢው ላይ ውጊያ አለ። ሌሎች ከተሞችም የመንግስት ስራን ብዛም ያልጀመረባቸው ናቸው ከዞኑ ዋና ከተማ እንጅባራ ውጪ። ይሄ ደግሞ አይገርምም። ባህር ዳርም፣ ጎንደርም፣ ደብረ ማርቆስም፣ ደሴም፣ ወልዲያም፣ ደብረ ታቦርም ትምህርት ቤቶችም ቢሮዎችም ክፍት ናቸው። እንጅባራ ለመግባት በርካታ ጊዜ ሙከራ አድርገዋል። ግን ከፍተኛ የመከላከያና አድማ ብተና ሚሊሻ ኃይል የሰፈረባት ከተማ ስለሆነ ብዙ ዋጋ አስከፍሎናል። በመሪዎቻችን እቅድ እንጂ በአንተ ጩኸት የትም አንገባም። አንተ የመሰረትከው ድርጅት አይደለምና በአንተ ጩኸት የሚፈርስ ተቋም የለንም የሚል ኮስታራ ምላሽ ተሰጥቶታል ለዘመድኩን በቀለም። እኔ የአገው ምድር እዝ እንጂ የጎጃም ፋኖ እዝን አላውቀውም ያለው አዲሱ ፈጠነ ደግሞ ሌላው የጎጃም ራስ ምታት ነው። ሰሞኑን በአስረስ ማረና በየቆየ ሞላ በኩል ውጥረት መንገሱ የሚታወቅ ሲሆን የውጥረቱ መንስኤ የቆየና አዲሱ የአገው ሸንጎ ከማደራጀት አልተቆጠቡም በሚል በአዲሱ ላይ የተፈጸመ እገታ ነው። አስረስ የቆየን ከጀርባው የሚደግፈው አዲሱ ፈጠነ ነው በማለት በታጣቂው ላይ እገታ ያስፈጸመ ቢሆንም አዲሱ ግን ከእገታ ማምለጡ ተሰምቷል። ከዚህም በኋላ የአገው ብሔር ተወላጅ ከሆኑ ታጣቂዎች ጋር ባደረገው ምስጢራዊ ስብሰባ የአገው ምድር እዝ እንጂ የጎጃም እዝ አላውቅም ብሏል። አገው በመሆኔ በዘመንና በአስረስ ስለተጠላው ከዚህም በኋላ የጎጃም እዝ የሚባል መስማት እንኳን አልፈልግም ብሏል።
አስረስ ሰዎችን ያሳግታል የሚባለው ወሬ በአንዳንድ የስልክ ቅጂዎች ጭምር የታጀበ ነው። ለአብነትም የአንድ ትምህርት ቤት መምህራንን አስመልክቶ ያደረገውን የስልክ ልውውጥ እናስታውሳችሁ።
Hello።
የያዛችሁት ሰው አለ እንዴ?
12 ሰው ይዘናል። መቼ እንዲህ ሌሊት ገብተውኛል ይዘዋል ነበር።
ዛሬ ነው?
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው፣ በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማድረግ። መቀጮ
ነው እንቅጣ ዝም ብለን።
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ እንደዛ ስለበዛ። የ high school ነው።
አይ፣ high school እንኳን አይደለም። High school ደግሞ ይጀመራሉ አሁን ነገ ማታ።
ታስቷል እንዴ ሽንቴ ጠላት ኃይል?
አዎ፣ ገብተው ነው ያመጧቸው። እንግዲህ ሌሊት ገብተው እዛው ነው ያደሩ ልጆች ደፈጣ ይዘው ከተማ።
እንዲህ አይነት ተግባር ውስጥ የገቡት ሰዎች መነሻቸው ግን አማራን ነፃ ማውጣት የሚል ነበረ። ለዚህ ደግሞ ምስክራችን ማርሸት ፀሐይ ነው።
ፋኖ ሽፍታ ማለት ነው?
አይደለም፣ ነፃ አውጪ ታጋይ ማለት ነው።
ማንን ነው ነፃ የምታወጡት?
ህዝባችንን፣ የአማራን ህዝብ አልፎም የኢትዮጵያን ህዝብ።
ከማ?
ከፋሽስታዊው የአብይ አህመድ አገዛዝ።
ይህን ጉዳይ እርስ በርሳችን ሊከፋፍሉን ያቀዱ ሰዎች ያመጡት ጨዋታ ነው ብሎ ይገልጸዋል ዘመነ ካሴ። ዘመነ እንደሚለው መነኩሴና ቄስ መስለው መጥተው እኔና አስረስን ለመለያየት የሚጥሩ ብዙ ናቸው ብሏል።
600 700 ዓመት ኢትዮጵያን ያመሰ፣ አሁን ያነሳውን ጨምሮ በማህበረሰብ መካከል ልዩነት የፈጠረ፣ ኢትዮጵያን ያቆረቆዘ፣ አድዋም ሁለተኛውም የጣሊያን ወረራ የሚስዮናዊ ውጤት ነው ባጭሩ። ፖለቲካ አሁን ከፈረንጅ ሚስዮናውያን ወደ ጥቁር ሚስዮናውያን ተቀይሯል። ድሮ ሚስዮናውያን ፈረንጆች ነበሩ። ከውጭ ሀገር ቄስ መሰሉ መነኩሴ መሰሉ ይመጣሉ። አሁንም ያ የሚስዮናውያን ፖለቲካ ቀጥሎ ግን ቄስም መነኩሴም ሆነው ይህን ትግል እየበጠበጡት ነው። በተለይ አንተ ባለበት ቀጠና እሱ ላይ serious ውይይት ይፈልጋል። ራሳቸውን የሆነ የሃይማኖት ቡድን የሰጡ፣ እኔና አስረስ የተጣላን ሲመስላቸው ሁለትም ቀን ሁለታችንም እንደምንነግስ የሚነግሩ እብዶች፣ ግን active የደህንነት ስራ የሚሰሩ፣ ድሮ ባህር ተሻግረው መጥተው ይበጠብጡን የነበሩ ነጮችን የተኩ የኔና ያንተ ዘመዶች መነኩሴ የነበሩ አሁን ግን የተገለበጡና ሌላ ዓላማ ያላቸው፣ የኔና ያንተ ቢጤ ባተሌ ግን የምንኩስና ቆብ ያደረጉ እጅግ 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 አደገኛ ኃይሎች አሉ። በዚህ አጋጣሚ ውይይት ይፈልጋል፣ መነጋገር አለባችሁ። እንዳትጃጃሉ። ምናልባት 1000 ጊዜ ልከውብኝ ሊሆን ይችላል እኔን ትነግሳለህ እያሉ ሂድ እዚህ ቀጣፊ። አብይ በሚነግስበት ሀገር ዘመነ ምንም የሚያንሰው ሆኖ አይደለም፣ ግን እሱ አይደለም አላማችሁ። ውጊያችሁን live እንደሚያስተላልፉላችሁ ታውቃላችሁ። Live ለጠላት ከፋኖ ስንት ተሰዋ፣ ስንት ቆሰለ። ስለዚህ ከነካካው ብዙ ቁም ነገር አንደኛው ይሄ የ mission politics ስለሆነ ሚስዮናውያን ቀለማቸውን እንጂ ተቀየራለሁ። ይህን ሀገረ መንግስት ማፍረስ፣ ይህን ህዝብ መጫን፣ መጨቆን።
አስረስ ማረ ዳምጤ በበኩሉ የሚወራው ሁሉ ውሸት ነው፣ መሪያችን ዘመነ ካሴ በሁሉም ዘንድ ተወዳጅና ተደማጭ ነው። ስለሆነም ችግራችንን በውስጥ እየፈታን እንቀጥላለን እንጂ አንዳች ነገር አይፈጠርም የሚል መልእክትም አስተላልፏል።
ድርጅታችን ያሉበትን የውስጥ ችግሮችም ጭምር ለመቅረፍ በቂ ውይይት አድርገናል። በአመራር ክህሎት ደረጃ፣ በአጠቃላይ በአሰላለፍ የጠራ መስመር በመከተል እና በሌሎችም ጉዳዮች ያሉትን ነጥቦችንም አንስተን ሁሉንም ነገር በዛ ልክ ያየንበት ነው የነበረው። ከዚህ ጋር ተያይዞ ይሄ በ social media ም በሌላም እንግዲህ የሚራገበው ድርጅት ውስጥ መከፋፈል እንዳለ፣ የተለየ ችግር እንዳለ ተደርጎ የሚወራው ነገር ፈጽሞ ከሀሰት ሀሰተኛ መረጃ ነው። አንድም ተጨባጭ ነገር የለም። እዛ ውስጥ ስሙ የሚነሳ አመራርም ሌላውም በመካከላችን በአሰላለፍ ምንም አይነት ልዩነት የለም። በጓዳዊነት ምንም አይነት ልዩነት የለም። አብረን ነው የምንሰራው፣ አብረን ነው የምንንቀሳቀሰው፣ አብረን ነው የምንወስነው። ምንም አይነት መጠራጠር የለም። እንግዲህ እንደሚታወቀው የአማራ ፋኖ በጎጃም በጣም በጽናትና ጥበብ በተሞላበት መንገድ ውስጣዊ አንድነቱን የጠበቀ እና ጠንካራ ሞዴል የሚሆን አደረጃጀት እንደሆነ ይታወቃል። ይህንን ልምዳችንን ለሌሎችም ጭምር በማካፈል የተሻሉ ስራዎች እንዲሰሩ ከስያሜያችን ጀምሮ እስከ ሌሎች እንቅስቃሴዎች ድረስ፣ እስከ አመራር አወቃቀሩ ድረስ ሌሎች የፋኖ ኃይሎችም የእኛም ሞዴል ተከትለው እንዲመጡና ስራዎች እንዲሰሩ የምንችለውን ስናደርግ ነው የቆየ ነው። በምንሰራው የ PR ስራም የፋኖን ተግባር በአጠቃላይ ፖለቲካ ግቡን በመሸጥም ጭምር ትልቅ አስተዋጽኦ አድርገናል። መሪያችንም በሁሉም አካባቢ ባሉ የፋኖ አደረጃጀቶች የሚከበርና ተወዳጅነት ያለው በመሆኑ፣ ተሰሚነትም ያለው በመሆኑ ያንን ተጠቅሞ ብዙ ቦታዎች ላይ የሚፈጠሩ የውስጥ ችግሮችን ለመፍታትም ብዙ ጥረት ስናደርግ ነው የቆየ ነው። ስለዚህ ይሄ ነገር የማይመቸው ኃይል ወይ ስብስብ ወይ ደግሞ በአንድም በሌላ ምክንያት ይህንን ተጋድሎ dictate ላድርግ፣ ከሩቅ ሆኜ ልምራ፣ ላስተባብር የሚል በስደትም ሆነ በየትም ቦታ ሆኖ የዚህ ጉዳይ ባለቤት መሆን የሚፈልግ፣ in fact ማንም ባለቤት ነው በዚህ ትግል ውስጥ። ማንም የአማራ ሕዝብ የህልውና ተጋድሎ የሚቆጨው የሚቆረቆረውና እዛ ላይ ጠጠር የሚወረውር አካል ሁሉ ለእኛ የትግሉ ባለቤት ነው ብለን ነው የምናምነው። አስተያየት መስጠትም መብት ነው ብለን ነው የምናምነው። እንደ ታጋይም እንደ አባልም እንደ ደጋፊም ማንም ሰው መተቸት፣ አስተያየት መስጠት፣ እንዲስተካከሉ comment ማድረግ መብቱ ነው። ነገር ግን የሚሰጡ comment ኦች፣ አስተያየቶች ነጭ ውሸት መሆን የለባቸውም፣ አውዳሚም መሆን የለባቸውም። በዛ መመዘኛ ከተኬደ አሁን እየተሰጡ ያሉ comment ኦች፣ እየተባሉ ያሉ ነገሮች ድርጅቱን የሚገልጹም አይደለም። አንዳንድ ችግሮች ተፈጥሮ የትኛውም ስብስብ ወይም የትኛውም ድርጅት የመላእክት ስብስብ አይደለም። ያው የውስጥ ችግሮች ይኖራሉ። አንዳችን አንዳችንን ታግሰን አንዱ የአንዱን አመል ተቻችለህ ነው ተቋም የምትመራው። ዋናው የሚያገናኝህ ነገር መስመርህና አሰራርህ፣ ደንብህ፣ መመሪያ ነው። ድርጅቱ ወታደራዊ ጨዋነት ደንብ አለው፣ መተዳደሪያ ደንብ አለው፣ ሌሎች ህግጋትም ጭምር አሉት። እነዛ የሚከበሩበትን ሁኔታ ይገመግማል፣ ያሻሽላል። Line አለው፣ ተዋረድ አለው። ከብርጌድ ጀምሮ እስከ ድርጅቱ ከፍተኛ አመራር ድረስ የሪፖርት system አለው። እቅዶች የሚወጡበት፣ ክትትል የሚደረግበት አሰራር አለው። ያን አሰራር ጠብቆ ይከናወናል። ነገር ግን በዚህ ሂደት ውስጥ ተፈጥሯዊ ስለሆነ ስህተት በግለሰብ ደረጃ ስህተት አይሰራም ማለት አይደለም። እነዛ ስህተቶች comment ማድረግ፣ ነቅሶ ማውጣትና ለአመራሩ መግለጽ የወግ ነው፣ የተለመደም ነው፣ ገንቢም ነው። አውዳሚ በሆነ መንገድ የሚሰጥ ትችት ግን ትክክል አይደለም። በዛ ደረጃ የሚገለጽም ችግር በመካከላችንም የለም። ፍጹም የሆነ አንድነት ነው ያለው አመራሩ። በመካከላችን አንዳችም አይነት ችግር የለም። በክፍለ ጦር አመራሮችም በኩል እንደነኛ አይነት ችግሮች ከሚዲያ እንሰማለን። Really ችግር አለ ወይ በከፍተኛ አመራሩ መካከል የሚል ግልጽ የሆነ ጥያቄ አቅርበውልን እዛው ፊታቸው ላይ ግልጽ የሆነ ምላሽ ሰጠናል።
አስረስ የተናገረው ስለ ጎጃም ፋኖ አመራሮች ብቻ አይደለም፣ መንግስት ቤተሰቦች ላይ ያደረገባቸው ስላለው ነገር ጭምር እንጂ። አስረስ መንግስት የቤተሰቦቼን መኖሪያ ቤት በቦምብ ደብድቦብኛል እያለን ነው።
የፋኖ ቤተሰቦች ናቸው ከፋኖ ጋር ቅርብ ንክኪ ያላቸው የሚሏቸውን ግለሰቦች ንብረትም ወድሟል። በአጋጣሚ በዚህኛው ሳምንት ጠላት ባደረገው ወረራ የእኔ ቤተሰቦች የወላጆች ቤትም ጭምር በጥይት ተደብድቧል። በጥይት ከመደብደቡ ባሻገር ያው ከብቶችን በግ፣ የቀንድ ከብቶች እና ቤት ውስጥ የነበረ ቁሳቁስ ሙሉ በሙሉ ዘርፎ አጠቃላይ እንቅስቃሴው ቀጠናውን ለመቆጣጠር እና ለመያዝ ወይም ለፖለቲካ ስራ በማይመስል ሁኔታ ለዘረፋ በሚመስል በትክክልም ከዚህ በፊት እንደምንጠቀመው ቃል ወራሪ ሰራዊት የምንለውን በተግባር በሚያረጋግጥ ደረጃ የዚህ የቤተሰቦቻችንን ብቻ ሳይሆን፣ ለምሳሌ እኔን ወላጆች ከብቶች እና ንብረት ብቻ ሳይሆን በዝምድና ጭምር አላቸው የተባሉ እዛ ቀበሌ ይኖሩ የነበሩ ምንም አይነት ፖለቲካዊ ንክኪ የሌላቸው እየተቆጠረ ዘረፋ አድርጓል። ይህንን ለማድረግ እንዳነሳሁት ከፍተኛ ቁጥር ያለው ሰራዊት ነው የተጠቀሙት። በአንድ ቦታ ወረራ ለማድረግ በተናጥል በተለይ ብርጌዶቻችንን በተናጥል ለማጥፋት።
የጎጃም ፋኖ የተጋረጠበት አደጋ በዚህ ብቻ የተገታ አይደለም። ቅዳሜ ገበያ በሚል ዘፈን የዝና ማማ ላይ ወጥታ የነበረች፣ አሁን ደግሞ የአማራው ፖለቲካ ላይ ዘው ብላ ገብታ ስታቦካና ስትጋግር የምትውለው፣ በተለይም የጎጃም ፋኖ ጉዳዮች ውስጥ ሰተት ብላ የገባችው ቤተልሔም ዳኛቸው አለች። ለነገሩ ይሄ ወቅት የቤቴዎች ጨዋታ የደራበት ወቅት ነው። የሰሞኑ እንዳንረሳ ባዮች ቤተልሔም ታፈሰና ቤተልሔም ዳኛቸው፣ ጋዜጠኛዋና ዘፋኟ ቤቴዎች። አንደኛዋ ጀዋርን 6 ጊዜ ቃለመጠይቅ አድርጌያለሁ፣ 4 ጊዜ ቤቱ ነበርኩ እያለች እንደዛ ስታንቆለጳጵሰው እንዳልነበር አሁን የማታውቁትን ጀዋር ልንገራችሁ እያለች ነው። ሲበዛ ፈሪ ነው፣ ውሎው ሺሻ ቤት ነው፣ ሌላም ሌላም እያለች ቅናት ይሁን ከጀዋር ጋር ያልጨረሰችው ፍቅር ይኖር ባይታወቅም ትችቱን ግን ተያይዘዋለች። በዚህ በኩል ደግሞ ዛሬ ማንን ልሳደብ ብላ የምታቅደው ቤተልሔም ዳኛቸው ዘመድኩን በቀለን የሰሞኑ ተረኛ አድርገዋለች። ሁለቱም የጎጃም ፋኖ አመራሮች አማካሪዎች ነን ይላሉ። እሱ ያኔ በስማም ብሎ በስድብ ሲጨርስ ጎንደሬዎች እንዲህ ናችሁ፣ ወሎ ሸዋ እያለ ሲከፋፍል gift እየሰጠች ድጋፏን ስትገልጽ የነበረው ቅዳሜ ገበያ አሁን ደግሞ ዘመድኩን ነቀለ ማለት ጀምራለች። ታዲያ የዚህ የቤተልሔም ዳኛቸውና የዘመድኩን በቀለ ፍልሚያ ሜዳ የጎጃም ፋኖ መሆኑ ነው እነ ዘመነ ካሴን ድንጋጤ ላይ የጣላቸው።